ከፈለጋችሁ የግመል ስጋ አለ፣ የበግ አለ። ደስ ይላል። ቆየህበት እኮ።
ምን የሚያክል ነገር ገዝቼ መጣሁ።
ማለሽ በለዋ።
معلش انا اسف والله።
ጥሩ ሰውዬ ነው ማሻአላህ።
ማሻአላህ።
እዩት ማለት ነው። ላሳያችሁ፣ ሊቢያ ላስጎበኛችሁ ብዬ ነው። የበግ ስጋ አለ፣ ከፈለጋችሁ የግመል አለ፣ የሌለ ነገር የለም።
እዚህ ጋር እንትን አለ።
ከዋሪ።
አሪፍ ነው።
አዎ እንዴ ቀላል አሪፍ ነው። ብዙ ልጆች ማለት ነው ይጠይቁኛል፣ ሊቢያ ያምራል እንዴ ምናምን ይላሉ። ይዩት እስኪ።
የመጣሁት
ወላሂ በል።
ግመል ነው ግን የሚያክለው።
የግመል ነው። የግመል ለምን አረከው?
አሪፍ ነው። አትወጂም?
እኔ እበላለሁ፣ ችግር የለብኝ። እና አብዛኛው ሰው የሚጮኸው ስለ ሳውዲ እስር ቤት ነው። ሀሳቤን እየሰረቁት እኮ ነው። ግን እዚህ ሀገር ብዙ እህቶቻችን ወንድሞቻችን ያለቀሱባት ሀገር ማለት እዚች ሀገር ናት ማለት ነው። ብዙ ሙሲባ ነው የሚሰራባት። ግን እስኪ የትኛው ኢትዮጵያዊ ነው ሲጮህ ያየሁት? በተለይ ትላልቅ ዩቲዩበሮች አሉ። ስለዚህ ሀገር ሊቢያ ግፍና በደል ስላለው ነገር ግን የሚያወራ ሰው የለም። ይፈራሉ ወላ ምንድን ነው አላሁ አለም ማለት ነው። አብዛኛውን ግን የሚወራው ከዚህ ስለ ሳውዲ እስር ቤት ነው አብዛኛችን እንትን የምንል ማለት ነው። ከዚህ ጋር ግን ስንት ግፍና በደል የሚፈጸምባት ሀገር ማለት በተለይ ለኢትዮጵያዊዎች ሲኦል ማለት ይቺ ሀገር ናት። እውነት ለመናገር ማለት ነው። የሰው ልጅ እንደ እቃ ነው የሚሸጥበት በዶላር።
كم يكون؟
ها؟
الخروف.
بالكيلو.
لا، كلها يعني.
إيه، يبيع بالكيلو هم. إيه، يذبح، يحط على الميزان.
ميزان، اوكي.
እና የሰው ልጅ እንደ እቃ የሚሸጥበት ሀገር ማለት ከዚህ ነው። ወላሂ ቢያንስ ጥቁር መሆንን አይተው ልክ ዶላር መጣ ይላሉ ህፃኖቹ ራሱ ማለት ነው።
حسب الكيلو ولا حسب
ጥቁር መሆንን ካወቁ ብቻ፣ አፍሪካዊ ማለት መሆንን ካወቁ ብቻ ለእናትና ለአባቱ እየሮጠ ዶላር መጣ ይላል ማለት ነው። ከዚህ ሀገር በጣም አጂብ የሆነ ሀገር ማለት እዚህ ነው። ግን አብዛኛው ሰው ሲጮህ ሆነ ምን ሲል ሆነ ያየሁት ሰው የለም። ለምን እንዴት አላሁ አለም። እኔ ማለት የሆነ shame ምናምን እየያዘ ነበር እስካሁን ዝም ያልኩት እንጂ አቀርበዋለሁ ሁሉንም ኢንሻአላህ ለወደፊቱ ማለት ነው። ስለዚህ ይህን ኢትዮ subscribe፣ like፣ share እያደረጋችሁ አበረታቱኝ። የእናንተንም እንትን ስለምፈልግ አበረታቱኝ። እንዳለ የሁሉን የተበደሉትን ምናምን ብዙ የተበደሉ ልጆች አሉ። በየቤቱ እየሄዱ interview እያደረኩ አቀርብላችኋለሁ ማለት ነው። እና ሁላችንም ቢሆን ድምጽ እንሁን ለእህት ለወንድሞቻችን፣ ለአባት ለእናቶቻችን። ብዙ አሉ ከዚህ አታ በእድሜ ደረጃ ትላልቅ ሰዎች አሉ። ወደ ሱዳን መምጣት ፈልገው ታፍነው ብዙ የመጡ አሉ እዚህ ሀገር ማለት ነው። እና ከዚህ ደግሞ እንደፈለጋችሁ የሚሰራበት የሚወጣበት ምናምን ሀገር አይደለም። እውነት ለመናገር በጣም የሚከብድ ሀገር ነው ማለት ነው። ብር አለ ግን ምን መስራት እንዳለብህ ራሱ አታውቅም። በጣም ማለት ይከብዳሉ። አታ አሰሪዎቹም ይከብዳሉ። አሰርተው አንከፍል ማለት መብታቸው ነው። አላህን የሚፈራ ሰው ካላጋጠመህ ማለት ነው። እና ብቻ እስኪ ለሁላችንም አላህ ይድረስልን። ራሱ እስር ቤት አስገብተው፣ እስር ቤት ገብተህ አስገብተው አቆይተው አበስብሰው አበስብሰው ብር ካለ ወዲያው ትወጣለህ። 7000 8000 ማለት ነው ይከፈላል። በኢትዮጵያ ወደ 100 ምናምን ሺህ ብር ከፍለህ ትወጣለህ። ከፍለህ ደግሞ ከፈለጉ እዛው ላይ እያሉ አውጥተው እንደገና መልሰው መያዝ ይችላሉ። ይህን ሁሉ ግፍና በደል ግን ሳቅ ማለት ነው ሰው still በቃ ይህን ሁሉ ተሰቃይተህ ምን ብለህ ሰው አውሮፓ ከገባህ በኋላ ሰው ለማማት አንደኛ ነው። ለኔ ሳታርግልኝ፣ ለኔ ሳትልክልኝ፣ ለኔ እንደዚህ ሳትልልኝ ይላል ማለት ነው። ግን የዚህን ግፍና በደል ሰቀቀን ማን ያየልናል? ማንም ያየልን የለም። ማንም ኢትዮጵያዊ ራሱ እስኪ አብዛኛውን ስለ ሳውዲ እስር ቤት ነው እንጂ የሚወራ ስለዚህ ሀገር ስላለው ሙሲባ የሚወራ ነገር የለም። ስንት እህቶቻችን እየተደፈሩ እየወለዱ፣ እኔ እንዲያውም የሆነች ልጅ ወላሂ በቀደም አግኝቼ interview ላረጋት ነበር ማለት ነው። ከዛ ቦታ ተደፍራ መታ በጣም ነው የምታሳዝን፣ የጅማ ልጅ ናት። ይህ ሁሉ ግፍና በደል ግን አሳልፈን ገብተን ወይ ካለፈልን እንገባለን፣ ካለፈብን ባህር ላይ እንሞታለን። ያለው ሁሉ ነገር እያለ ሰው ሲያማ እኔ በጣም ይገርመኛል። ወላሂ የከሌ ልጅ ገብታ Europe፣ የከሌ ልጅ ገብታ ከዚህ ጋር ያለውን ግፍና ሰቀቀን ግን የሚያውቅ የለም። ማውራትም የሚፈልግ ሰው የለም። ሁሉም ስደተኛ ለስደተኛ ነው እንጂ የሚተዋወቀው ለቤተሰቡ፣ ሁላችንም ለ family ያችን አናወራም፣ ዝም ነው የምንለው። እና አንዳንዴ እያስተዋልን ለዚህ ላሉ ስደተኞች ብናዝንላቸው፣ ሀያ ብናረግላቸው መልካም ነው። ምክንያቱም መልካምነት ለራስ ነው፣ ለማንም አይደለም። ሁላችንም እዚች ዱንያ ላይ የሚቀር ሰው የለም። ሁሉም ይሄዳል በተራ ማለት ነው። ግን የአካሄዱ ደግሞ different እና ልዩነት አለው። ስለዚህ ሁላችሁም ይህን ዩቲዩብ አበረታቱ፣ subscribe፣ like፣ share አድርጎ አበረታቱ። ኢንሻአላህ ለወደፊቱ ከዚህ ጋር ያለውን ችግር በየቤቱ እየዞርኩ መርዳት ያለብኝንም ወገኖችን መርዳት ስለምፈልግ በየቤቱ እየዞርኩ interview እያደረኩ አቀርብላችኋለሁ። እስካሁንም እየፈራው ነበር ዝም ያልኩት ማለት ነው። እና የእናንተን እገዛ እፈልጋለሁ። በተለይ በስደት ሀገር ላይ ሆኖ ሁሉም ስተጋገዝ ነው፣ ስተጋገዝ ስተባበር ነው የሚያምርበት አይደለ? እኔም ደግሞ የእናንተን እገዛ እና የእናንተን እርዳታ ስለምፈልግ ሁላችሁም በ comment አሳውቁኝ። ኢንሻአላህ በየቤቱ እየሄዱ ማለት ዝም ብለው ያረገዙ ሴቶች አሉ፣ መረዳት የሚፈልጉ አሉ፣ እግራቸው የተሰበረ አለ፣ ምን አለ። በየቤቱ እየሄድኩኝ የእነሱን ፍቃደኝነት እየጠየኩ አቀርብላችኋለሁ ማለት ነው። ግን እንደዛ ምን ማረገው ደግሞ የእናንተን ማበረታታት ለእኔ ምን ያክል እንደምታበረታቱኝ አይቼ ነው የማቀርብላችሁ ማለት ነው። ምክንያቱም እነዚህ ወገኖቼ እንረዳለን ብለው መጥተው ካልተረዱ ደግሞ እኔን ስለሚወቅሱኝ በ comment አሳውቁኝ። ከዛ በኋላ እኔ ኢንሻአላህ አቀርብላችኋለሁ ማለት ነው። ምክንያቱም ከዚህ ሀገር ብዙ አይነት ነገር ስላለ ነው እንደዚህ ያልኳችሁ። ብዙ አይነት ሙሲባ አለ፣ ብዙ አይነት ነገር አለ፣ የተለያየ ነገር ማለት ነው። እና ማንኛውም ሰው በዚህ በሊቢያ ያለፈ ስደተኛ Europe ያለ ሁሉ ያውቃል ማለት ነው። ችግሩ ግን ከሄዱ በኋላ የሚረሱት ነገር በጣም ያናደኛል። እና የእናንተን እርዳታ ፈልጋለሁ። Subscribe፣ like፣ share እያደረጋችሁ አበረታቱኝ። ከዛ ሁሉንም በየቤቱ እየሄድኩኝ የተለያየ ብሔር አለ፣ ያለ የተለያየ ዜጋ አለ። የማንኛውንም ዜጋ እኔ ችግር የለብኝም፣ አቀርብላችኋለሁ ማለት ነው። ግን የእናንተን እርዳታ የእናንተን ትብብር ሳይ ነው ያንን ነገር የማደርገው። Subscribe፣ like፣ share እያደረጋችሁ አበረታቱኝ። ኢንሻአላህ ሁሉንም በየቤቱ እየሄድኩ ለማንም ብዬ አይደለም፣ እኔ ለአላህ ብዬ ነው የማደርገው፣ አደርገዋለሁ ማለት ነው። እና እስኪ የእናንተን እገዛ ስለምፈልግ በ comment ከጎንሽ ነን፣ ከጎንሽ ነን፣ ከጎንሽ ነን፣ ከጎንሽ ነን እያላችሁ ሁላችሁ ፈቃደኝነታችሁን አስታውቁኝ። የምትጠይቁኝ ነገር ካለ ደግሞ ስለዚህ ሀገር እነግራችኋለሁ። ችግር የለም አብሽሩ ማለት ነው። ብዙ እህት ወንድሞቻችን አሉ፣ ሳያውቁ መጥተው የሚበሉ፣ ሳያውቁ መጥተው የሚያለቅሱ ብዙ አሉ ማለት ነው። ስለዚህ ያን ነገር ከመፈጠሩ በፊት ደግሞ አንዳንዴ እንደዚህ social media ላይ እያያችሁ እንትን ብትሉ መልካም ነው። ምክንያቱም እኔ አሁን ስለዚህ ሀገር ባቅ አልመጣም፣ ያለሁበት ሀገር ምን አለኝ፣ ከዛው ሰርቼ ወደ ሀገር ይመለስ ነበር። ሳላቅ መጣው ግን እየታሸው ነው። እና እስኪ የእናንተን ትብብርና እገዛ ስለምፈልግ ሁላችሁም እየገባችሁ ከጎንሽ ነኝ በሉኝ። እኔም ኢንሻአላህ ደግሞ ሁሉንም አቀርበዋለሁ፣ እስር ቤቱ እንዴት እንደሆነ ምናምን። ከዚህ ብዙ የተሰቃዩ ልጆች አሉ።